ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የቻናል ተከታታዮች ቤተሰብ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ የሻይ ቅመም አዘገጃጀት ነው ማለት ነው። ያው ብዙ ሊኖር ይችላል። እኔ በዚህ መልኩ ነው የማዘጋጀው የራሴን ማለት ነው። እዚህ ጋር እንደምታዩት ቀረፋ፣ ሄል እንዲሁም ቁርንፍድ ነው ያዘጋጀሁት። ሌላ የሚጨምሩት ነገር ሊኖር ይችላል። እኔ ግን ያው ይሄ ነው የማዘጋጀው። ቀረፋው ብዙ ጊዜ እንጨት ቀረፋ ስለሆነ ብዙ ቆሻሻ አለው፣ አጥቤዋለሁ። ያን ያህልም አልደረቀም ስለማንቃቀብ ወይም ስለምቆላው ብዬ በዚህ መልኩ ስብር ስብር አድርጌ አጥቤዋለሁ ማለት ነው። አሁን ወደዚህ ወደ መጥበሻው ጋር አረግና ቀጥታ ቀስ እያለ እንዲንቃቃ ወይም እንትን እንድል እሳቱ ላይ ጥደዋለሁ ማለት ነው። አያችሁት? ያው ስለታጠበ ጽድት ብሏል። ሀቂቃ ቀረፋ ሳታጥቧ ትጠቀሙ። በጣም ብዙ ቆሻሻ ነው የሚወጣው። ምክንያቱም የእንጨት ቀረፋች ነው ታውቃላችሁ። ከየዱሩ ወይም ከሱቅም ስንገዛ ማንም በየእጁ የሚያማስለው ስለሆነ ለዛ ነው። እንደዛ አድርጌ ያው ቆላ ቆላ አድርገዋለሁ። በእጃችንም ቢሆን ግልብጥ ግልብጥ እያደረግን በደንብ ቃ ማለት አለበት። የለዘዘው ስለታጠበ እንዲለቅ ማለት ነው። ማስጣትም እንችላለን። ያን ያክል እርጥበት አይሰርገውም ማለት ነው። ወዲያው ጥብጥብ ስለምናደርገው አያችሁት። አሁን እንደዚህ ሰበር ሰበር እያለ ነው፣ እየደረቀም እየተቆላም ነው ማለት ነው። ለመፍጨትም እንደመቸኝ ሰበር ሰበር እያረኩ ቆለዋለሁ። እኔ ያን ያክል በብዛት አላዘጋጅም። ለምን ትንሽዬ ካዘጋጀን ለወር ለብዙ ወራት እንጠቀመዋለን። ግን ቢያንስ ለወር ያክል ማዘጋጀት አሻን ሽታው እንትን fresh እንዲሆንልን አያችሁት። ቆላሁኝ ገረፋውን ማለት ነው። በመቀጠል ሄሌንም መጥበሻ ያላርጌ እንደዚሁ ሞቅ ሞቅ አደርገዋለሁ ሽታው እንዲወጣ ወይም ቆንጆ እንዲሆን። አለመቁላትም እንችላለን፣ ግን ሞቅ ሞቅ ሲል በጣም ጥሩ ነው። ሄሎ ሲቆላ ጥብስ ጥብስ አለ። ምስኪን እንደ አረብ ሀገር ሴት አብዛኞቻችን እኮ ጠብሶናል። ችግሩ ሀሳቡ ናፍቆቱ አይደለም። አልሐምዱሊላህ። እና በዚህ መልኩ ማሻአላ ሲቆላ አበጥ አበጥም ይላል። ደባቂ ላይ የሆነ ነው። እዚሁ ጋር ጨምረዋለሁ ቆረንፍዱንም። እሱ ያን ያህል አይችልም። ቆረንፍዱ ትንሽዬ ነው ቆላ ቆላ የማደርገው። ያ ሰላም ሽታው ደስ ሲል ወላሂ ቆረንፍዱ ሲቆላ ሄሎ ነው እንጂ ቆረንፍዱና ገረፋው በጣም ሽታው ደስ ይላል ሲቆላ። በዚህ መልኩ እንደዚህ እያደረግኩት ነው። አሁን እየበቃው ነው ማለት ነው። ወደ ሳህኔ ላይ አድርጌዋለሁ። ትንሽ ቀዝቀዝ አያችሁት፣ ቡናማ ሆኗል። ትንሽ ቀዝቀዝ ሲል ነው የምፈጨው። ገረፋዬን አያችሁ፣ ትንሽ ትንሽ ነው ያዘጋጀሁት። አሁን ይሄ ለወር የሚበቃ ነው እንደምታዩት። መቼም ትንሽዬ ነው፣ ፔርሙስ ውስጥ ነው ጨመር የምናደርገው ማለት ነው ለሽታው ያክል እና ደግሞ ሲያልቅብን ማዘጋጀት ስለምንችል እንደዛ አድርጌ ገረፋዬን ጨምሬያለሁ። ያን ያህል ላም አድርጌ አልፈጨውም። አያችሁት? በዚህ መልኩ እንደውም የተወሰነ ትንሽዬ ላም ብሏል። ያን ያህል ባይልም ጥሩ ነው። አያችሁት? እንደዚህ ነው ያደረኩት። ከርታ ከርታ አድርጌ ነው የፈጨሁት። በመቀጠል ሄሌን ጎለል አድርጌ አንስቼ ከእንትን ውስጥ ያሉንም በዚህ መልኩ ጎረድ ጎረድ ወይም ፍርክስ እንዲል ያክል ነው ያደረኩት። አሁንም ደግሞ ገረፋዬን እዚህ እፈጫለሁ ማለት ነው። አቤት ሽታ ወላሂ ደስ ነው የሚለው ገረፋው እና እንትኑ የሰላም። በዚህ መልኩ እንደምታዩት የሻይ ቅመም ተዘጋጅቶ ጨርሻለሁ። በዚህ መልኩ አቀላቅለዋለሁ። መውቀጫ ቢኖር ቢወቀጥ አሪፍ ነው፣ ግን ደግሞ መውቀጫ ላለው ሰው እንደዚህ ከርታ ከርታ አድርገን መፍጨት። ይህንን ግጥም ባለው ነገር ብናደርገው የተመረጠ ነው። በግዛዝ ወይም በግጥም አሻን ሽታው እንዳለ ነው ቁጭ የሚለው ማለት ነው። ይችን የምታክል ብናረግ ለአንድ ፔርሙስ እንደውም ይበዛል። ችሁት እና ኑና ሻይን ቅመሱ ስላችሁ ነው። እሺ እንደዛ አድርጌ ጌጥም ባለው እቃ አስገብቼዋለሁ ማለት ነው። ግዛዝ ቢሆን ይመረጣል። ያው እኔ ፕላስቲክ ነው ብዛዝ የለኝም፣ ሰው ባለው ነው። ይህን ይመስላል የሻይ ቅመማችን። ቪዲዮ like፣ share አድርጉ እላለሁኝ ውድ እህቶቼ። ሰላም አለይኩም ወራህመቱላህ። እንደምታዩት ሽታው ስለጣመኝ ሻይ በካሳ ሰራሁ ማለት ነው። እና አህሪቦ